ሰላም፣ እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ስሜ ዮናታን አምሳሉ ይባላል። በዚህ ቪዲዮ ላይ ኢትዮጵያ ውስጥ ያለምንም startup capital በነፃ plus ደግሞ ያለምንም business license ሊሰሩ የሚችሉ አምስት የ business opportunity ዎች share አደርጋችኋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። እነኝህን የ business especially ደግሞ የ online business opportunity ዎች እኔም በተለያየ ጊዜ የሰራኋቸው plus ደግሞ ጓደኞቼም ሰርቷቸው life ኣቸውን የቀየሩባቸው የ business opportunity ዎች ናቸው። Time ኣችሁን save ለማድረግ ያክል ወደ business model ኦች እንሂድ። የመጀመሪያው business model freelancing። ስለ freelancing ብዙ ቦታ ሰምታችሁ ታውቃላችሁ ብዬ አስባለሁ። የተለያዩ YouTube ቻናሎች ላይ ሲወራ ሰምታችሁ ታውቃላችሁ ብዬ አስባለሁ። ነገር ግን freelancing በትክክል ከተሰራበት ኢትዮጵያ ውስጥ ብዙዎቹ life ኣቸውን እየቀየሩበት ያለ የ business model ነው። Freelancing ለመስራት፣ freelancing ማለት in general የሆነ professional skill አለ፣ develop ያደረግነው professional skill አለ። ያን professional skill ኣችን ተጠቅመን ለሆነ የእኛን service ለሚፈልጉ client ኦች serve ማድረግ ነው። እነኛ client ኦች local client ኦች፣ ኢትዮጵያ ውስጥ ያሉ client ኦች ሊሆኑ ይችላሉ። Plus ደግሞ ከኢትዮጵያ ውጭ ያሉ client ኦች ሊሆኑ ይችላሉ። ምክንያቱም ቢዝነሱ ወይም ደግሞ service ኡ የሚሰራው ኦንላይን በመሆኑ የትም ቦታ ላሉ ሰዎች የእናንተን professional service deliver ማድረግ ትችላላችሁ። ለምሳሌ service ኡ ብዙ ጊዜ የተለመደው video editing ሊሆን ይችላል፣ programming ወይ coding ሊሆን ይችላል። የ copywriting skill ያላችሁ ሰዎች ልትሆኑ ትችላላችሁ። እነኚህ skill ኦች ያላቸው ሰዎች የትም ቦታ ላለ ሰው service ኡን deliver ማድረግ ትችላላችሁ። So skill ኡ ካላችሁ፣ ከዚህ በፊት እነኛ አይነት ነገሮች ላይ experience ኡ ካላችሁ፣ develop ያደርጋችሁት skill ካለ በጣም አሪፍ መጀመር ትችላላችሁ። In case ግን አይ እኔ skill ኡ የለኝም ብላችሁ የምታስቡ ከሆነ skill ኡን ራሳችሁ ማስተማር ትችላላችሁ። So መጀመሪያ ላይ የሆነ እናንተን የሚያስደስታችሁን አንድ niche ምረጡ፣ ወይም ደግሞ አንድ skill ምረጡ። For the future career ሊሆን ይችላል ብላችሁ የምታስቡትን ስትሰሩት ደስ የሚላችሁን አንድ skill ምረጡና dedicated ሆናችሁ time ወስዳችሁ አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል፣ 2 ሳምንት ሊሆን ይችላል። Dedicated ሆናችሁ skill ኡን develop አድርጉ። Skill ኡን develop አድርጋችሁ በኋላ ያን skill ተጠቅማችሁ የተለያየ አይነት site ኦች አሉ፣ client ኦች የምታገኙባቸው site ኦች። ለምሳሌ ከዚህ በፊት እንደነገርኳችሁ Upwork፣ Freelancer፣ Fiverr የሚባሉ site ኦች አሉ። እነኛ site ኦች ላይ ገብታችሁ የእናንተን service የሚፈልግን ሰው address አድርጋችሁ service ኡን deliver በማድረግ ገንዘብ ማድረግ ትችላላችሁ። ወይም ደግሞ ኢትዮጵያ ውስጥ ያሉ የእናንተን service የሚፈልጉ ሰዎችን ሄዳችሁ enrich አድርጋችሁ service ኡን deliver በማድረግ ቤት ውስጥ ሆናችሁ ምንም አይነት አለቃ ሳይኖርባችሁ፣ ትራንስፖርት ወጪ ሳታወጡ ቤት ውስጥ ሆናችሁ service ኡን deliver እያደረጋችሁ ገንዘብ make ማድረግ ትችላላችሁ። የመጀመሪያው freelancing ነው። Freelancing ን በጣም አሪፍ የሚያደርገው ነገር አንደኛ ዲግሪ አይፈልግም፣ ማስተርስ አይፈልግም፣ የእናንተ ሰርቲፊኬት አይፈልግም። ምንድን ነው የሚፈልገው? የሆነ skill ነው። እናንተ qualified ሆናችሁ ነው የሚጠበቀው፣ መሆናችሁ ነው የሚጠበቀው። After all እናንተን client ኡ የሚፈልጋችሁ የእናንተን ዲግሪ ማስተርስ ሳይሆን የእናንተን service ነው ወይም የእናንተን skill ነው። ስለዚህ የሆነ area ላይ skillful መሆን ነው የሚጠበቅባችሁ። ሁለተኛ business license አይፈልግም። License ማውጣት አይጠበቅባችሁ። ምክንያቱም service ኡን deliver የምታደርጉት from your house ነው፣ ከቤታችሁ ስለሆነ። ሶስተኛ physical existence አይፈልግም። Physically እናንተ እዛ ቦታ ላይ ሆናችሁ service ኡን deliver ማድረግ አይጠበቅባችሁ። የትም ቦታ ሆናችሁ ስራውን መስራት ትችላላችሁ ማለት freedom አለው፣ flexibility ያለው ማለት ነው። ሁለተኛው የ business opportunity selling digital products። Digital product ኦችን በመሸጥ ቢዝነስ ወይም ደግሞ ገንዘብ make ማድረግ ትችላላችሁ። ለምሳሌ especially መጽሐፎችን የመጻፍ፣ ሙዚቃ የመዝፈን፣ ፊልሞችን የመስራት፣ የተለያየ አይነት skill download ሊደረጉ የሚችሉ አንዴ ተሰርተው ለብዙ ጊዜ ለረጅም ጊዜ ለሰዎች ምናምን serve ማድረግ የሚችሉ product ኦችን deliver ማድረግ የምትችሉ ሰዎች digital product ኦችን በመሸጥ፣ download ሊደረጉ የሚችሉ product ኦችን በመሸጥ ገንዘብ make ማድረግ ትችላላችሁ። እንዲሁም ከ freelancing ይሄን የ business opportunity የሚለየው እዚህ ጋር overhead cost የለባችሁም። አንዴ ነው product ኡን develop የምታደርጉት። መጽሐፍ መጻፍ ለምሳሌ መጽሐፍ እንደ example እንውሰድና አንድ ሰው መጽሐፍ የመጻፍ potential ካለው መጽሐፉን አንዴ ይጽፈዋል። ከጻፈው በኋላ ያን መጽሐፍ digitally የተለያዩ site ኦች ላይ upload ያደርገዋል ማለት ነው። ለምሳሌ የተለመደው አማዞን አለ አይደለ? ብዙዎቻችን የምናውቀው። ስለዚህ አማዞን ላይ ያ መጽሐፍ upload ቢደረግለት አንዴ ነው መጽሐፉን የጻፈው።
የ printing cost የለበትም። Cost print አያደርግም። ያን መጽሐፍ store ማስቀመጥ አይጠበቅበትም። የ transportation cost የለበትም። አንዴን የጻፈው መጽሐፉ then ያን መጽሐፍ download ሲደረግ ከእያንዳንዱ መጽሐፍ ሽያጭ ላይ ገንዘብ ያገኛል ማለት ነው። ስለዚህ asset ወይም ደግሞ passive የሆነ asset develop አደረገ ማለት ነው። ልክ አንድ ሰው ህንፃ ሰርቶ ህንፃ አለኝ እንደሚለው ሁላ አንድ ሰው መጽሐፍ ጽፎ life long ገንዘብ የሚያደርግበት ትልቅ opportunity ነው ማለት ነው። ኢትዮጵያ ውስጥ ሁላችንም የምናውቀው ለምሳሌ ክቡር ዶክተር አዲስ አለማየሁ መጽሐፉን ከጻፉት በጣም ረጅም ጊዜ ሆኗቸዋል። ፍቅር እስከ መቃብር። ይሄ መጽሐፍ ሰውየው ራሱ በህይወት አልፎ still ግን መጽሐፉ እየተሸጠ ነው ያለው ማለት ነው። ገንዘብ make እያደረገበት ነው ያለው ማለት ነው። ስለዚህ ይሄ አንዴ ጽፋችሁት አንዴ ሰርታችሁት፣ ለምሳሌ መጽሐፍን ወሰድን እንጂ ፊልም መስራት ሊሆን ይችላል፣ music ማውጣት ሊሆን ይችላል፣ የተለያዩ template ኦችን፣ stock ፎቶዎችን፣ ቪዲዮዎችን በመስራት ሊሆን ይችላል። አንዴ ሰርተናቸው ግን ለረጅም ጊዜ ገንዘብ make ሊያደርጉልን የሚችሉ digital product ኦችን በመሸጥ ገንዘብ make ማድረግ እንችላለን። Specially መጽሐፍ ላይ የተለያዩ template ኦችን የመስራት፣ ግራፊክሶችን የመስራት skill ያላችሁ ሰዎች ይህንም ብትሞክሩት ደስ ይለኛል። ትልቅ ገንዘብ የሚደረግበት ትልቅ opportunity ነው ማለት ነው በዚህ era። ሶስተኛው affiliate marketing። Affiliate marketing አሁን ላይ በጣም እየተለመደ ያለና ብዙዎቻችን ገንዘብ make እያደረግንበት ያለ ትልቅ opportunity ነው። በ affiliate marketing referral bonus ነው የምታገኙት። ለምሳሌ የሆነ product የሚያመርት company አለ፣ ወይም ደግሞ service ም ሊሆን ይችላል። Basically የተለመደ product ላይ ነው። Product የሚያመርት company አለ። ያ product ያመረተው product እንዲሸጥለት ይፈልጋል። ስለዚህ በእናንተ በኩል እናንተ ያ product እንዲሸጥለት refer ስታደርጉ ከእያንዳንዱ ከተሸጠው ሽያጭ ላይ ኮሚሽን ታገኛላችሁ ማለት ነው። ስለዚህ ይሄም easily ማንኛውም ሰው ሊሰራው የሚችለው የ business opportunity ነው። Specially social media ላይ በጣም active የሆናችሁ ሰዎች፣ ኢንስታግራም ላይ፣ ቲክቶክ ላይ በጣም actively የምትሰሩ ሰዎች፣ የተለያዩ content ኦችን produce በማድረግ promote ማድረግ የምትችሉ ሰዎች promote አድርጋችሁ የዛ company ወይም ደግሞ የዛ supplier product ሲሸጥ ከእያንዳንዱ ከተሸጠው ሽያጭ ላይ ኮሚሽን ማግኘት ትችላላችሁ። በጣም አሪፍ የ business opportunity ነው። ሞክሩት። ምንም አይነት ኪሳራ የለውም። ምንም አይነት extra cost የለባችሁ። Promote ነው የምታደርጉት። Promote በማድረግ የዛ company product ሲሸጥለት ከእያንዳንዱ ከተሸጠው ሽያጭ ላይ ገንዘብ make ማድረግ ትችላላችሁ ማለት ነው። ወይም ደግሞ digitally የእናንተ social media link account ላይ link ኡን በማስቀመጥ ያን link ተጠቅሞ አንድ user ወይም customer ያን product ሲሸጥ ሲገዛ ከእያንዳንዱ ሽያጭ ላይ ገንዘብ make ማድረግ የምትችሉበት ትልቅ opportunity ነው። ሞክሩት፣ ትጠቀሙበታላችሁ። አራተኛው የ business opportunity drop shipping። Drop shipping ኢትዮጵያ ውስጥ በጣም እየተለመደ የመጣ፣ እኔም በተለያየ ጊዜ የሚሰሩ ሰዎችን አግኝቼ አውቃለሁ። በጣም የሚያዋጣ የ business opportunity ነው። በ drop shipping አንድ እቃ የሚሸጥ company አለ። ከዛ company ጋር partnership build ታደርጋላችሁ። ትደራደሩና product ኡን ሳትገዙት ምንም አይነት ወጪ ሳታወጡ በእናንተ social media platform አማካይነት ያን እቃ ተደራድራችሁ post ስታደርጉት በእናንተ በኩል እቃው ሲሸጥ deliver የሚያደርገው ማነው? Already supplier ኡ ነው። ግን ያ እቃ ሲሸጥ የእናንተ profit margin ኣችሁን ታገኛላችሁ ማለት ነው። Let's say አንድ company ስልክ የሚያመርት company ነው ብለን ወይም ስልክ ከውጭ import እያደረገ የሚሸጥ company ነው ብለን እናስብ example። ስለዚህ ያ company ለምሳሌ ስልኩ የሚሸጠው let's say 10,000 ብር ነው የሚሸጠው። እናንተ ከ company ጋር ትደራደሩና ያን ስልክ በቃ 10,500 ብር ሸጠዋለሁ ብላችሁ ትነጋገራላችሁ። ከዛ supplier ጋር deal ታደርጉና already agreement ከተፈራረማችሁ በኋላ እናንተ social media የምትጠቀሙ ከሆነ specially የእናንተ social media platform ላይ promote ታደርጉታላችሁ ማለት ነው። ያን ስልክ promote ካደረጋችሁ በኋላ በ10,500 ብር የሚገዛ ሰው እናንተን communicate ያደርጋችኋል። Communicate ካደረጋችሁ በኋላ በደንብ deal ኡን ከጨረሳችሁ በኋላ ለ supplier ኣችሁ ስልኩን ለሚሸጠው company ስልኩን deliver እንዲያደርግለት ትነግሩታላችሁ። ስለዚህ መጀመሪያ ላይ እናንተ ከዛ company ጋር ከ supplier ኡ ጋር ስለተነጋገራችሁ 500 ብር profit አላችሁ ማለት ነው ከእያንዳንዱ ነገር። ይህ በጣም አሪፍ business opportunity ነው። ምክንያቱም social media ነው የምትጠቀሙት፣ ስልካችሁን እና ኢንተርኔት ነው የምትጠቀሙት። ምንም አይነት cost የለባችሁም። እከስራለሁ የምትሉት ነገር የለም። እቃውን አትገዙትም እናንተ። የ store cost የለባችሁ፣ inventory cost የለባችሁ። የትም ቦታ ሆናችሁ መስራት የምትችሉት ነገር፣ በማንኛውም ሰዓት ልትሰሩት የምትችሉት ነገር ነው። ስለዚህ በጣም አዋጭ የሆነ business opportunity ነው ማለት ነው። ስለዚህ ከአምስት ስድስት supplier ኦች ጋር እንኳ ብትነጋገሩ የአምስት ስድስት supplier ኦችን product እናንተ social media platform ላይ post ብታደርጉ አስቡት፣ ከእያንዳንዱ 200 ብር፣ 300 ብር ብታገኙ ማለት ነው። በጣም አዋጪ የሆነ የ online business opportunity ነው። ሞክሩት፣ በጣም ያዋጣል። አምስተኛውና የመጨረሻው product reselling። Product reselling ከ drop shipping የሚለየው drop shipping ላይ እናንተ የምትገዙት እቃ የለም። After all every ነገሩን handle የሚያደርገው፣ risk ኡንም የሚቀበለው already supplier ኡ ነው። Product reselling ላይ ግን product ኡ እናንተ ከሆነ ከሚያመርት ድርጅት ወይም ከ supplier እቃውን ትገዙትና፣ invest አድርጋችሁ እቃውን ትገዙትና ከገዛችሁት በኋላ ኦንላይን ያን product መሸጥ ማለት ነው። ቅድም ስልኩን already ሳትገዙ refer ነበር ያደረጋችሁት ወይም ተደራድራችሁ supply የሚያደርግ የነበረው supplier ኡ ነበር። እዚህ ጋር ግን እናንተ ስልኩን ትገዙታላችሁ። ለምሳሌ በ10 ሺህ ብር ቅድም ስላለን በ10 ሺህ ብር ትገዙትና እናንተ ለምን በ15 ሺህ ብር መሸጥ ትችላላችሁ ማለት ነው። ምክንያቱም profit ኡ ቅድም drop shipping ላይ profit ኡ የሚወሰነው ያን ያክል ብዙ profit አይደለም የምታገኙት፣ አጥጋቢም ላይሆን ይችላል። ነገር ግን እዚህ ጋር ግን በፈለጋችሁት አይነት ዋጋ መሸጥ ትችላላችሁ ማለት ነው። እቃውን እናንተ ናችሁ የምትገዙት። ከገዛችሁት በኋላ ሊገዛችሁ ከሚችል customer ጋር በመነጋገር እቃውን resell ማድረግ ትችላላችሁ ኦንላይን ማለት ነው። Using your online platforms፣ ቲክቶክ ላይ ሊሆን ይችላል፣ ኢንስታግራም ላይ፣ ፌስቡክን በመጠቀም ያን እቃ ገዝታችሁ መሸጥ ማለት ነው። Especially የተወሰነ startup capital ያላችሁ ሰዎች product ኦችን ገዝታችሁ ኦንላይን በመሸጥም ገንዘብ make ማድረግ የምችሉበት ትልቅ business opportunity ነው ማለት ነው። ስለዚህ ተመልካቾቼ፣ ከነኚህ ከአምስት share ካደረጓችሁ የ online business opportunity የትኛው ተመቻችሁ? እነኚህ እንደ tip consider እንድታደርጉ የምፈልገው እነኚህን የ business opportunity select በምታደርጉበት ጊዜ ከእናንተ skill፣ previous ካላችሁ skill ጋር፣ ካላችሁ experience ጋር፣ plus ደግሞ ካላችሁ interest ጋር፣ ካላችሁ resource ጋር የሚሄድላችሁን ከአምስቱ ይመቸናል ብላችሁ የምታስቡትን የ business opportunity time ሳትወስዱ implement በማድረግ ወይም practice በማድረግ ገንዘብ make ማድረግ ትችላላችሁ ብዬ አስባለሁ። Nowadays ቤታችሁ ሆናችሁ ገንዘብ make ማድረግ የምትችሉበት ትልቅ era ላይ ወይም time ላይ ያለ ነው። ስለዚህ ተመልካቾቼ፣ አሁን share ካረኳችሁ ከአምስት የ business opportunity ዎች የትኛው እንደተመቻችሁ ታች comment ላይ አሳውቁኝ። Then ደግሞ time ሳትወስዱ ከራሳችሁ previously ካላችሁ skill ጋር፣ ካላችሁ potential ጋር፣ plus ደግሞ ካላችሁ resource ጋር match የሚያደርገውን አንደኛውን የ business opportunity prepare በማድረግ life ኣችሁን እንደምትቀይሩ እርግጠኛ ነኝ። ይህ ቻናል እንዲያድግ እንፈልጋለን። ልክ እንደዚህ አይነት educational እና business related content ኦችን share ማድረግበት ቻናል ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Thank you.